ሰላም፣ እንዴት ናችሁ? የማከብራችሁ የዛጎል ቤተሰብ፣ እንኳን ወደ ቻናሌ በሰላም ተመልሳችሁ መጣችሁ። በዚህኛው ቪዲዮ አብረን የምናየው ጸጉርን እንዲዳብር፣ የሳሳ የተሰባበረ ጸጉርን ተመልሶ እንደ አዲስ እንዲፋፋ የሚያደርግ ማስክ ነው አብረን የምናዘጋጀው ለጸጉራችን። ይህንን ማስክ ለማዘጋጀት በመጀመሪያ የሚያስፈልገን አንድ መካከለኛ አቮካዶ ነው። እንደምታዩት አቮካዶውን እየሰነጠቅኩት ነው፣ አቮካዶውን ለማውጣት እንዲመቸን ማለት ነው። አቮካዶ ጸጉርን እንዲዳብር ወይንም ደግሞ እንዲፋፋ የሚያደርገውን biotin ን በውስጡ የያዘ ነው። ለቅባትነትም ያገለግላል። አቮካዶ ለጸጉር ልክ እንደ ቅባት በመሆንም ያገለግላል። አቮካዶ የሚሰሩ ቅባቶች ጸጉር ጤናማ ሆኖ እንዲያድግ የሚያደርጉ ናቸው። በውስጡ ቫይታሚን B complex ንም ይዟል። ስለዚህ ጸጉር ጤናማና የፋፋ ሆኖ እንዲያድግ አቮካዶን በማስክነት ብንጠቀመው ወይንም ደግሞ ቅባቱን ብንጠቀም ለጸጉራችን እጅግ ተመራጭ ነው ማለት ነው። እንደምታዩት ነው። አቮካዶውን ቆራርጠን እያወጣነው ነው። ራስ ያደርጋል። ይሄ ማስክ ጭንቅላትን ያለሰልሳል፣ ያርሳል። ልክ ቅቤ እንደተቀባን እንዲሰማን የሚያደርግ ማስክ ነው ዛሬ የምናዘጋጀው። አንዳንዴ ቅባት ሳንቀባ፣ ሳናርሰው ወይንም መንከባከቢያዎችን ጸጉራችንን ሳንቀባ ዝም ብለን ቀጥታ ስንታጠበው ነው ጸጉር የሚሳሳው፣ የሚበላሸው። ስለዚህ እንደዚህ አይነት መንከባከቢያዎችን ጸጉራችንን ከመታጠባችን ከ2ና ከ3 ሰዓት በፊት ተቀብተን በላስቲክ ጠቅልለን steam እንዲያደርገው አቆይተነው ስንታጠበው የጭንቅላታችንን ቆዳ ያርስልናል፣ ያለሰልስልናል፣ ፎሮፎር እንዳይፈጠር፣ ኢንፌክሽን እንዳይፈጠር ያደርግልናል። ከታጠብንም በኋላ አልመች ወይንም ደግሞ በተለያየ ምክንያት ቆዳችንን ቅባት ባንቀባ እንኳን ቆዳችን ወዙ ተጠብቆ እንደራሰና እንደለሰለሰ እንዲቆይ የሚያደርጉ ውህዶች ናቸው እንደዚህ አይነት ውህዶች። ሌላው በሁለተኛነት ለዚህ ውህድ የምንጠቀመው አንድ ሙዝ ነው። በደንብ የበሰለ ሙዝ ነው እኔ የተጠቀምኩት፣ አንድ ሙዝ ነው። ሙዝ ጸጉርን ለማለስለስ፣ shine እንዲያደርግ ለማድረግ የሚረዳ ነው። በጣም ጸጉር እንዲያበራ ያደርጋል ሙዝ። በውስጡ ያሉት ሚኒራሎች ጸጉርን እንዲጠነክር ያደርገዋል። ማለትም በቀላሉ እንዳይሰባበር፣ እንዳይሰነጠቅ፣ መንታ እንዳያወጣ ያደርገዋል። ሌላው ሙዝ ለጸጉር አስፈላጊ ነው የምንለው በውስጡ collagen የያዘ መሆኑ ነው። ይሄ ደግሞ ለጸጉር እድገት እጅግ በጣም ተፈላጊ እንዲሆን ያደርገዋል። ስለዚህ በዚህ ማስክ ውስጥ ሙዝንም አካተናል ማለት ነው። ሌላው ለዚህ ማስክ የሚያስፈልገን ዋና የሚባለው ጸጉር shine እንዲያደርግ፣ እንዲያበራ፣ እንዲለሰልስ፣ እንዲያምር የሚያደርገው aloe vera gel ነው። ለዚህ ይኸውላችሁ በጣም የሚያምር ውፍር ያለ፣ ዛሬ ደግሞ ጄሉ ብዝት ያለ የ aloe vera ቅጠል ነው ያገኘሁትና አነስተኛው በጣም ብዙ የሚሰራ ነው። ታዩታላችሁ። ውፍር ያለ የሚያምር ነው ያገኘሁት። ደስ ብሎኛል። ስገዛው ራሱ ደስ ብሎኝ ነው የገዛሁት። አጥቤ አዘጋጅቼዋለሁ። ስለዚህ እንዲህ እንቆራርጥና ጄሉን እናወጣዋለን። የሬት ጄል ዋናው ባህሪው ጸጉር frizz እንዲሆን፣ እንዲለሰልስ፣ እንዲያምር፣ እንዲያበራ ማድረግ ነው። ጄል በባህሪው ጸጉር frizz እንዲሆን የማድረግ ባህሪ ያለው፣ ይሄ ደግሞ ተፈጥሯዊ ነው። ጸጉርን ልስልስ እምር እንዲያደርግ ያደርገዋል። በዛ ላይ ደግሞ ቅድም እንዳልኩት እንዲያበራ ያደርግልናል። እንዲያደርገን እየቆራረጥን ጄሉን ከውስጡ እናወጣዋለን። ልጣጩን እያነሳን ጄሉን ቆራርጠን ለመፍጨት እንደሚመቸን አድርገን ቆራርጠን ጄሉን ከውስጡ እናወጣዋለን ማለት ነው። የተሰባበረ ወይንም ደግሞ አላድግ ያለ፣ እምቢ ያለ ጸጉር፣ ብዙውን ጊዜ ብዙ ነገር ተሞክሮለት አልመለስ ላለ ጸጉር የሬት ጄልን አዘውትሮ መጠቀም ወደ ተፈጥሮ መልኩ እንዲመለስ፣ እንዲያምር የማድረግ ባህሪ አለው። ሬት ጄል በውስጡ ቫይታሚን ኤን፣ ሲን እና ኢን ይዟል። እነዚህ ደግሞ ለጸጉር ምርጥ የሚባሉ ምግቦች ናቸው። ጸጉርን እንዲያድግ ያበረታቱታል፣ ጤናማ እንዲሆን እድገቱ ያደርጉታል። እኔ የሚገርመኝ እሬት እኛ ሀገር በጣም ርካሽ ነው፣ ብዙም እንዲህ ቦታ ውስጥ የሚገባ አይደለም። ግን ለብዙ የቆዳና የጸጉር ምርቶች በጣም ተፈላጊ ጥቅም ላይ የሚውል ነው። አታዩትም ጄሉ እንዴት እንደሚያምር? በጣም ጽድት ያለ ወጥቶልኛል። ለመፍጨት እንደሚመቸኝ አድርጌ ነው ያዘጋጀሁት። እስቲ እንግዲህ መፍጫ ውስጥ በ blender ነው መፈጫው። በመፍጫ እቃችን ውስጥ አቮካዶ እንጨምራለን። አቮካዶን በደንብ ብስል ያለ ነው። ምክንያቱም smoothie ሲሆንልን አሰር ሳይቀር ስንታጠበው አሰር እንዳይቀር አድርገን ስናዘጋጀው ጥሩ ነው። ለዛ ነው ብስል ያለ አቮካዶ ነው የተጠቀምኩት። እንደ ቅቤም ራስ ያደርጋል። ይኸው ሙዛችንም ስለዚህ ቅድም ተከትፎ የተዘጋጀው ሙዝንም አንድ ላይ እናደርጋለን። ሬቱን እንጨምራለን። በደንብ smoothie አድርገን ነው የምንፈጨው። ስለዚህ ሬታችንንም ጽድት ያለች የምታምር ሆናልናለች። በጣም ነው ይሄ ማስክ ጸጉርን ተመልሶ እንዲፋፋ፣ እንዲዳብር ቆንጆ እንዲሆን የሚያደርገው። በዛ ላይ ደግሞ በቃ የጭንቅላታችንን ቆዳ ቅድም እንዳልኩት እንደ ቂቤ ነው ራስ የሚያደርገው፣ ልስልስ ነው የሚያደርገው። ፎሮፎር እንደ ቆረቆር ያሉት በድርቀት ምክንያት የሚመጣ የቆዳ መፈግፈግን ሁሉ ያነሳልናል። ብድግ አድርጎ ነው የሚያነሳው። ቆዳ ጽድት እንዲያደርግ ያደርጋል። ምክንያቱም aloe vera gel antibacteria ም ነው፣ ፈንገስን ይከላከላል። እንደዚህ አይነት የጭንቅላት ቆዳ ላይ የሚመጡ ችግሮችን ሁሉ ጽድት የማድረግ ባህሪ ያለው። ቅድም እንዳልኩት አቮካዶ ደግሞ የቅባትነት ባህሪ ያለው፣ ቆዳን ያርሳል፣ ያለሰልሳል። ሙዙ ጸጉርን shine እንዲያደርግ እንዲያበራ ያደርጋል። ስለዚህ ይሄ ማስክ በጣም ለጸጉራችን ትልቅ ጥቅምን የምናገኝበት ማስክ ነው። እንዲሁ ዝም ብሎ ማስክ አይደለም። ወፈር ብሏል፣ ታዩታላችሁ። ምንም አይነት ውሃ አንጨምርበትም። በነገራችን ላይ የሬት ቅጠል ሲፈጭ ውሃ ነው የሚሆነው። ስለዚህ ሙዙና አቮካዶ እንዲወፍር አድርገውታል አብሮ። በጣም የሚያምር color ነው ያለው። ወፈር ያለ ነው። ተቀብተነው በቃ እንደ ቂቤ እንዲሆንልን እንዳይወርድ፣ አንገታችን ላይ ፊታችን ላይ እንዳይወርድ ቆንጆ ውፍር ያለ ማስክ ነው ያዘጋጀነው። ወደ እቃ እንገለብጠዋለን። ራሳችንን ከምንንከባከብባቸው ነገሮች አንዱና ዋነኛው ለሴት ልጅ ትልቅ ውበት የሆነው የፊታችን ጸጉር በተለይ እንዳይሸሽ፣ ገባ ገባ ሲል መልክ ያጠፋል። ስለዚህ እንዳይሸሽ እንዲህ አይነት መንከባከቢያዎችን እየተቀባን ጸጉራችን ከስሩ እንዲያድግ ሙልት እንዲል ማድረግ እንችላለን። ቆንጆ ሆኖ እንዲያድግ ማድረግ እንችላለን። ከተውነው ግን መበላሸቱ አይቀርም። ጸጉራችን ቀድሞ የተበላሸ ከሆነ እንደዚህ አይነት ማስኮችን ስንጠቀም ደግሞ ጸጉራችንን ጫፍ ጫፉን ብንቆርጠው ጥሩ ነው። ምክንያቱም እንዲዳብር እንደ አዲስ እንዲበቅል ከእንደገና የማድረግ ባህሪ አለው የጸጉር ጫፍ ጫፉን መቁረጥ። በዛው ላውራላችሁ ብዬ ነው። ሌላው ለዚህ ማስክ እንደ ግብአት የተጠቀምኩት ሩብ ኩባያ ወይንም ደግሞ አንድ ሲኒ የወይራ ዘይት ነው። የወይራ ዘይት ዋናው ለጸጉር አለ የሚባል መንከባከቢያ ነው። ከዛ እኔ ይሄኛው almond oil ነው ያለኝ። ልክ እንደ drop ነው፣ ስስ ነው፣ እንደ ውሃ ነው። ቆዳን ሰርስሮ የመግባት ባህሪ ያለው፣ ሽታው ደግሞ ደስ ይላል፣ ቆንጆ ነው። ይሄንን almond oil ነው እኔ ለጸጉር የምጠቀመውና ይሄንንም አነስተኛ almond oil 2 ማንኪያ የምትሆን ነው የጨመርኩበት። የወይራ ዘይቱን በዛ አድርጌ ስለጨመርኩ በደንብ እናዋህደዋለን። ከዚህ በኋላ በደንብ አድርገን እንመተዋለን። ማስኩ በደንብ ተዋህዶ ቆንጆ እንዲሆን እስኪሆንልን ድረስ እንመታዋለን። እንግዲህ ይሄንን ማስክ አስቡት እንዴት ጸጉርን መንከባከቢያ እንደሚሆን፣ እንደሚያሳምር፣ ጥሩ አድርጎ የጸጉር መልክን የሚቀይር ማስክ ነው። ይህንን treatment ለጸጉራችን በወር ሁለቴ ብንቀባው በቂ ነው። ሌላ ማስኮችን የምንጠቀም ከሆነ አንዴ መቀባት እንችላለን። ግን በቋሚነት ይህንን የምንጠቀም ከሆነ ጸጉራችንን በ15 ቀን አንድ ቀን ስንታጠብ ተቀብተን ከ2 ሰዓት እስከ 3 ሰዓት አቆይተን መታጠብ እንችላለን። በላስቲክ ሽፍን አድርገን ደግሞ እንደተቀባን ወዲያው የጭንቅላታችንን ቆዳ ከስሩ ጀምረን ጸጉራችንን ጫፉን ይሄ የሚደርቀውን part ድረስ በደንብ አዳርሰን ተቀብተን ቀስ እያለን ማሳጅ ማድረግ ላስቲኩን ከመሸፈናችን በፊት። ከዛ ማሳጅ አድርገነው በደንብ ካዳረስነው በኋላ በላስቲክ ሸፍነን አቆይተን ከ2ና ከ3 ሰዓት በኋላ በቀዝቃዛ ውሃና ሁሌ በምንጠቀመው ሻምፖ ጸጉራችንን መታጠብ ልስልስ ነው የሚያደርግልን፣ እንደ ፍሪዝ ሁሉ ያደርግልናል። ቆዳችን እንዲርስ እንዲለሰልስ ያደርገዋል። ስለዚህ የዛጎል ቤተሰብ እንድትጠቀሙበት አበረታታችኋለሁ። አብራችሁኝ ስለቆያችሁ ከልብ ከልብ ነው የማመሰግነው። ለቪዲዮ comment መስጠትን እንዳትረሱ። አስተያየታችሁን እጅግ በጣም ያስፈልገኛል፣ ያበረታታኛል። ደስ ብሎኝ ነው የምመልስላችሁ። አምላክ ለምድራችን ሰላም ይሁን ይበልልን።